እኔም መሸካሸክ እፈልጋለሁ። ገባችሁን? ቆንጆ ጎረምሳ ማቀፍ እፈልጋለሁ።
እንዴ ጂጂ!
ወይኔ ጂጂ መጫወቻ አደረገች እኮ።
Ein bisschen zu viel den Garten.
እኔን ልብ ተጨነቀች ነው እና ገሌን ነው እንትን ያለኝ ውርር ያደረገኝ ማለት ነው። ኧረ በእናትሽ ጂጂ አታውጪው፣ በእናትሽ አታውጪው፣ ወደዛ ደብቂው እንዴ።
So. Wow.
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁልኝ፣ በያላችሁበት ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ዛሬ ፈታ በሉ። አለመሳቅ አይቻልም፣ ፈጽሞ አለመሳቅ አይቻልም። በጣም ነው የሳኩት ማለት ነው። እና በእርግጥ ብዙን ጊዜ በጣም የሚያስቅ ቪዲዮዎችን አቀርባለሁ። የዛሬ ደግሞ በጣም የሚያስቅ ቪዲዮ ነው እና ዘና ፈታ እንደምትሉበት ተስፋ አደርጋለሁ። ስለዚህ እስከ ቪዲዮ ፍጻሜ አብረን እንቆይ። ዳይ ቀጥታ ወደ ቪዲዮ።
እኔም መሸካሸክ እፈልጋለሁ። ገባችሁን? ቆንጆ ጎረምሳ ማቀፍ እፈልጋለሁ። ቆንጆ ይህ የተበሸቃቀጠ የተቃጠለ ኦክሲጅን መሳብ አስጠልቶኛል፣ ሰልችቶኛል። ይህ የተቃጠለ ኦክሲጅን ምለው ማሽተት ሰለቸኝ። Yeah፣ ቆንጆ መሆን እፈልጋለሁ። በጣም intelligent መሆን እፈልጋለሁ። እንዲህ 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 ማለት እፈልጋለሁ። Yeah።
እንዴ ጂጂ፣ ከዚህ በፊት ከእኔ በላይ ማንም ቆንጆ ሴት የለም ስትይ አልነበረም እንዴ? አሁን ደግሞ ቆንጆ መሆን እፈልጋለሁ። እንግዲህ እንደሰማችኋት ነው። ስለዚህ ቆንጆ የሚሸከችክ ጎረምሳ ወንድ እፈልጋለሁ ብላለች። ያው በአደባባይ እንግዲህ እፈልጋለሁ ብላ ማስታወቂያ ወጣለች። ስለዚህ ያው እንግዲህ ያንን ማስታወቂያ ያየ ወንድ ያው ወደ እሷ ይሄዳል ማለት ነው። እንግዲህ በይፋ ወንድ እንፈልጋለን ብሎ ማስታወቂያ ሲወጣ እንግዲህ ያው ጂጂ የመጀመሪያው አሳይታናለች ማለት ነው። እና ይገርማል እያልኩ ነው። እውነት ማለቴ እንደዚህ አይናውጣ መሆኗ በጣም ማለት ለነገሩ አይናውጣ ነች፣ ግን የዚህን ያህል አልጠበቅኩም ነበረ። እና ለማንኛውም በጣም አስቃኛለች እጅግ በጣም ማለት ነው። እና ለመጀመሪያ ጊዜ በጣም ከልቤ የሳኩበት የጂጂ ኪያ ቪዲዮ ደግሞ ቀጣይ የምናየው ነው። እና አሁን ምንድነው እንግዲህ በጣም ቆንጆ እንድትሆን ማስጌጥ አለባት እና ማስጌጥ አለባት። እንግዲህ ያስጌጣቻቸው የምታስጌጣቸው part ኦች እንግዲህ ምላሷ፣ ከንፈሯ፣ እንግዲህ መቀመጫም ወርታች ወረድ ሲል አደርጋለሁ ብላለች። ለማንኛውም በጣም የሳኩበት የጂጂ ኪያ ቪዲዮ ነው። አሁን በቀጣይ በጣም የሚያስቀውን የእሷን ቪዲዮ እናያለን። በጣም ነው በሳቅ የገደለኝ ማለት ነው። እና ሳቄን መቆጣጠር አልቻልኩም። በጣም ነው የሚያስቀው። እናያለን ቀጣዩን። Okay፣ እንግዲህ በመጀመሪያ አፍንጫ መበሳት ነው ያለችው። በአፍንጫ ነው የጀመረችው። ከዛ ሲቀጥል ደግሞ እንግዲህ እናያለን አብረን የሚሆነውን ማለት ነው። Okay፣ አሁን ሲቀጥል ደግሞ እንግዲህ ምላሷን ነው የምትበሳው። ስለዚህ ማደንዘዣ ማለት የሚጠጣ ነገር ምላሷን ስትበሳ የሚያደነዝዛት ማለት ነው። ስሜቱ ወይንም ደግሞ ህመሙ እንዳይሰማት። እኔ ስቅቅ ያለኝ ገላዬን ማለት ነው። እሷ ምላሷን ለመበሳት
ከንፈር ላይ እና ምላስ ላይ የሚደረግ ማስጌጥ በጣም ጥሩ አይደለም። ምን የሚሉት ማጌጥ ነው? ምላስ ላይ እና እንትን ላይ ማለት ነው። ከንፈር ላይ መበሳትና ምላስ ላይ።
እሷ ምላሷን ለተበሳችሁ የኔ ጆሮ እንትን አለ ማለት ነው። እና ምላሳችን እኮ በጣም ወፍራም ነው ራሱ እንትኑ ጌጡ እንትን ሲገባ ማለት ነው በጣም የእሷን ታዩታላችሁ ማለት ነው። እና የሆነ ትልቅ ነገር ነው። እኔ ከዛ በኋላ ራሱ ማውራትና መብላት ራሱ የምችል አይመስለኝም። ዛሬ በአንቺ ሆድ እንግዲህ እንዴት ነው የምትበይው? እንዴት ነው የምትበይው ዛሬ? እኔ በጣም በጣም ነው የሳኩትኝ ማለት በጣም እንትን ያላት ማለት ነው። የሆነ ምን ይባላል አስክሯታል ማለት ይቻላል። እና የሆነ ልትወድቅ ነበረ ቅድም ማለት ነው።
Oh my God.
አይዞሽ እንግዲህ ግን ጂጂ ከምላስሽ ባታደርጊ መልካም ነበር። አፍንጫሽን እስኪ ማንኛውም ሰው ይበሳል ማለት ነው።
አፍንጫ ላይ ማለት የአፍንጫም እንኳን ጥሩ አይደለም እየተባለ ነው፣ እንኳን አይደለም ምላስ ላይ እና ይከብዳል። ደግሞ እኮ ምላሳችን ወፍራም ነው እና ወይ
Fertig. Fertig. Gigi. Mund offen. Ah, ist fertig. Du bist fertig. Du bist fertig.
የጌጥ ሲመለጡ ነው። አሁን ምን አለ ቢቀርብሽ የምላስ ጌጥ።
Du bist Fertig.
ወይኔ ጂጂ መጫወቻ አደረገች እኮ።
Damit ein bisschen zu viel im Garten. Ich will. Aber es ist fertig.
እኔን ልብ ተጨነቀች ነው እና ገሌን ነው እንትን ያለኝ ውርር ያደረገኝ ማለት ነው።
Wow. Wow, my darling. Geschafft.
ኧረ በእናትሽ ጂጂ አታውጪው፣ በእናትሽ አታውጪው፣ ወደዛ ደብቂው እንዴ።
So. Wow. Diese YouTube-Leute sind nur bekloppt, manche Leute.
አያችሁ ርዝመቱ ራሱ ማለት ነው ጌጡ። ምክንያቱም ምላሳችን ወፍራም ነው። ምን አለ ቢቀርብሽ አሁን በዚህ እድሜ ታጊጠሽ እንግዲህ። ወይኔ ወይኔ ዛሬ እሺ እንደዚህ አስቃኝ አታውቅም።
Es ist cool.
Oh my God. አይ ደግሞ ከንፈሬ ሌላ ጊዜ ብላለች ደግሞ ከዛ መቀመጫ ይቀራታል፣ መቀመጫ ይቀራታል፣ ደግሞ መቀመጫ ይቀራታል።
Ach so.
Oh my God.
አይታችኋል አይደለ? እንዴት እንዳሽከረከራት! ወይኔ ወይኔ እናቴ! ምን አለ የምላሱ ቢቀርባት። እዩት፣ ምላሳችን በጣም ወፍራም እኮ ነው እና ጌጡ ራሱ ማለት ነው እንደዚህ ይሆናል ርዝመቱ ማለት ነው። እና በእሷ ሆድ እንግዲህ እንዴት ነው የምትበላው? ሌላው ቀርቶ እንኳን ለትናንትና ለዛሬ ማለት ነው። እና እኔ እንጃ፣ በጣም የሚከብድ ነገር ነው ይመስለኝ። እኔ እዚህ ላይ ምላሴ ላይ የሆነ ነገር እንኳን እንደ ቡግር ነገር ሲወጣብኝ እንኳን እንዴት እንደምሆን ማለት ነው። እና ማለት እንትን እላለሁ፣ የሆነ ሰላም አይሰጠኝም ስበላ ምናምን ነገር ራሱ ያመኛል። እና እንዴት ነው ስሟም በጣም ይከብዳል ምላስ ላይ። አሁን ደግሞ ከንፈሬን የቀረኝ ብላለች፣ ከንፈሯን ትበሳለች። ከዛ በኋላ ደግሞ መቀመጫዬን ብላለች። የትኛው part እንደሆነ አላውቅም። እንግዲህ እሷ ናት ያለችው፣ እኔ አያገባኝም። እና እንደዚህ ሁና ነው እንግዲህ ያው ማስታወቂያ የለጠፈችው ማለት ነው። ምክንያቱም እንግዲህ ይሄን እያየ ሰው እንዲመጣ ማለት ነው። ኧረ እንዴ ምላስ ላይ ቆይ፣ ምላስ ላይ ምን የሚሉት ጌጥ ነው ማለት አይታይ ምላስ ላይ ነው ማለት እንግዲህ አርጋ ልትዞር ነው ምላሷን ማለት ነው እንዲታይላት። ከንፈር ላይም ሆነ ምላስ ላይ በጣም ይከብዳል ማለት እነዚህ እንትኖች ናቸው። ስማቸውን አልጠራቸውም ማለት እነዚህ ከንፈራቸውን መቀመጫቸውንና ምላሳቸውን የሚበሱ ሰዎች እንትኖች ናቸው። እኔ እንደዚህ ብዬ ስማቸውን አልጠራም። ያው ታውቁታላችሁ ብዬ አስባለሁ። ማለት ሲጠራም ሰምታችሁ ታውቃላችሁ ብዬ አስባለሁ። እና የማታውቁም እንግዲህ እኔ አልናገርም፣ ስማቸውን መጥራት አልፈልግም ማለት ነው። እና በደንብ የሚሸከሽክ ወጣት ወንድ ፈልጋለሁ ብላ እንግዲህ ያው ማስታወቂያ ለጥፋለች ማለት ነው። እንግዲህ ያው ሰዎችም ተባብረዋታል ማለትም share አድርገውላታል ማለት ነው። እና ያው ቪዲዮን ሰውን የላከልኝ በነገራችን ላይ ብቻ በጣም ነው የሳኩትኝ ማለት ነው። የመጀመሪያውን ቪዲዮ ማለት ይሄ በጣም ወጣት የሚሸከሽክ ወንድ ፈልጋለሁ እና ቆንጆ ሴት መሆን ፈልጋለሁ ያለችውን part ሰው ልኮልኝ ነበረ ማለት ነው። እና በዛ ስገባ እንዳለ ምላሷን አውጥታ አስጊጫለሁ ምናምን እያለች ደግሞ አየው ማለት ነው። እና okay የጂጂን በዚሁ ጨርሰናል። ወደ ቀጣይ ቪዲዮ እንለፍ። እንዴ ኧረ ምን አይነቷ ነች? እግዚአብሔር እንዴ መርፌ ነው አይደል እንዴ? እንዴት ነው እንደዚህ የምትወገው? ማለት ተሰብሮ ቢቀርስ እዛው። ወይኔ እኔ እኮ መርፌ አልወድም፣ በጣም ነው የምጠላው ማለት ነው። እኔ አንዳንድ ጊዜ ሲያመኝ ወይኔ ይሄ ማአት የሀገር ማአት የሚዋጥ ከኔን ቢሰጡኝ ይሻለኛል እንጂ መርፌ በጣም ነው የምጠለው ማለት ነው። ሰው ራሱ ሲወጋ መርፌ እንደ አይኔን ነው የሚይዘው። የራሴ መርፌ ሲወጋ እንዲህ አይኔን ነበር የሚይዘው ማለት ነው። እና እንዳለ መርፌ በምወጋበት ሰዓት ገላዬ እንዳለ በጣም ስለሚቆጣ እንትን አይልም፣ የሆነ free አይሆንም ነበር። Okay፣ ቀጣይ ሰላም ተስፋዬ። Oh my God፣ በጣም ደስ የሚል ቪዲዮ የሰላም ተስፋዬ። እስኪ እሱን እንይ። በጣም ደስ የሚል የበዓል ቪዲዮ ነው። በጣም ደስ ብሎኛል። መጀመሪያ በቢጃማ ነች፣ so እንደዚህ ስትበት ነው በባህላዊ ቀሚስ ከቻለች። ይመችሽ ሰላምዬ፣ በጣም አሪፍ ቪዲዮ ነው። Okay፣ ቀጣይ ደግሞ በጣም ያሳቀኝ ቪዲዮ ነው። አንድ ወንድ ለመጀመሪያ ጊዜ ሴት ስትስመው ወይም ደግሞ girlfriend ኡ ስትስመው የሚያሳይ reaction ኑ የእሱ reaction ነው። በጣም ያስቃል። የብልግና ነገር አይደለም፣ ግን በጣም ነው የሚያስቀውና ይሄ ወንድ ወንድ አገረድ ነው እና ያው እንግዲህ ተነካክቶ አያውቅም ማለት ነው እና እንዴ ወንዶች ለመጀመሪያ ጊዜ ስትሳሙ እንደዚህ ነው እንደሚያደርጋችሁ ስሜቱ ይሄ ነው እንዴ? ሁለታቸውም ያስቃሉ እና ለ fun ያደረጉት ነገር ነው። ሁለታቸውም ያስቃሉ እና ወንድ አገረድ ወንድ እንደዚህ ነው reaction ኑ ማለት ነው የመጀመሪያ ጊዜ። Okay፣ ቀጣዩን ደግሞ ይህች እህታችን የምትለውን ሰምታችሁ ወይም ደግሞ አይታችሁ ፍረዱ። ይሄ ነገር ትክክል ነው or እንዳለ ምናምን ነገር ትላላችሁ። Well እንየው እስኪ።
ወንድ ልጅ ከወደደሽ እንደ ጭቃ አብኩተሽ ወደ ፈለግሽው ልትሰሩ ትችያለሽ። አንቺ መሪው ነሽ፣ እንደፈለግሽ ታሽከረክሪዋለሽ። ሲጀምር እኮ ባል ማለት ባሪያ ልሁንልሽ ማለት ነው። ባሪያ ይሆንልሻል። ለእኔ relation ላይ መሰረት የምነው ነገር ዋናው ነገር ምንድን ነው? ግልጸኝነት ነው። አንቺ ግልጽ ሆነሽ ቅረቢው፣ መጥፎንም ጥሩ ጎንሽንም ግልጽ አድርገሽ አሳዪው፣ ሊቀበልሽ ይገባል። ሁለተኛ ደግሞ መተማመን አለባችሁ። ታመኚ፣ ከታመንሽ ይታመንልሻል። እና መተዛዘን፣ መተዛዘን ለእኔ best ናት። እና መቻቻል የሚባል ነገር እኔ አይገባኝም፣ ግን መተላለፍ፣ ይቅር መባባል፣ ይህንን የምታደርጊው አንቺ ነሽ። ገባሽ አይደለ? ደግሞ ባልሽ አምስት ነገር ሊሆንልሽ ይገባል። አባት፣ ወንድም፣ ጓደኛ፣ ልጅሽ፣ ባልሽ። ይህንን ማድረግ ምትችይው ደግሞ አንቺ ነሽ። አንቺ ነው ይህንን ልትሰሪው ምትችይው። ገባሻ? እዚህ ላይ መስራት አለባችሁ። ብቻ እዚህ ጋር ነው የሚሰራው እና ፍቅር ስጩ፣ ፍቅር አሳዩ፣ ፍቅር አስተምሪው እ
እንዴ ወንድ ልጅ አምስት ነገሮች፣ ኧረ አምስት ነገሩ መሆን ቀርቶ አንድ ነገር በሆነ፣ ባል መሆን በቻለ፣ አባትነቱ፣ እናትነቱ፣ ልጅነቱ፣ ወንድምነቱ ቀርቶ ምንድን ነው የሚባለው? ጽድቁስ ቀርቶ በቅጡ በኮነነኝ እንደሚባለው ሁሉ ምን ባል በሆነ፣ ይሄ በቀረና ባል በሆነ፣ ኧረ ጭራሽ የማያስማማ ነገር ነው። Okay፣ ባል ባሪያ ልሁንልሽ፣ ባል ባሪያ ይሆንልሻል ነገር ነውና በፍጹም እንዴ የአሁኑ ወንዶች ምናልባት እንደው በፊት ከዛሬ 30 ዓመታት 40 ዓመታት በፊት የነበሩ ወንድና ሴቶች ወንዶችን ብትይ ምናልባት ሊሆን ይችላል። በአሁኑ ሰዓት ወንድ ልጅ ባሪያ ሊሆን ለሴቶች ጭራሽ ባሪያ ሊሆንልን ወቾ ጉድ! ኧረ አይሆንም። ምናልባት አልፎ አልፎ አንዳንድ በጣም የዋህ ትዳራቸውን የሚያከብሩ፣ ሚስቶቻቸውን የሚያከብሩ በጣም ወንዶች አሉ። ግን አብዛኛው ወንድ ግን በጣም ከባድ ነው እና እንኳን አይደለም ልጅ፣ ወንድም፣ አባት፣ እናት ቀርቶ አንድ መሆን በቻለ፣ ጥሩ አፍቃሪና ጥሩ ባል፣ ጥሩ የልጆች አባት መሆን በቻለ ይሄ ራሱ በቂ ነው ማለት ነው። እና ይሄ ራሱ በቂ ነው እንጂ ይሄ ሁሉ ነገር እንኳን የሚያሟላ ወንድ አልተፈጠረም፣ ገና ገና አልተፈጠረም። ምናልባት ወደፊት ይፈጠር እንደሆነ አላውቅም እንጂ ተፈጥሯል ብለሽ ታስቢያለሽ ይሄን የሚያሟላ ወንድ? እኔ በፍጹም 5% እንኳን አላምንም ማለት ነው። ወንድ ልጅ ባልሽም፣ አባትሽም፣ እናትሽም፣ ወንድምሽም ልጅሽም ሊሆን ይችላል። አረ never። Well ወደሚቀጥለው ቪዲዮ እናልፋለን። ለማንኛውም ይመችሽ፣ የራስሽን confidence አድንቄዋለሁ። ስለዚህ ይመችሽ። Okay፣ በቀጣይ ደግሞ የወግ ነው ሲዳሩ ማልቀስ ነው አይደለም የሚባለው፣ እሱን እናያለን።
Okay፣ ክቡራን አድማጭ ተመልካቾች፣ እንግዲህ የዛሬውን ፈታ በሉ ፕሮግራማችን እንግዲህ አስቂኝ ቀልዶች፣ አስቂኝ ቪዲዮዎች በዚሁ ጨርሰናል ማለት ነው። በሌላ ፕሮግራም እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ በያላችሁበት። ቻው።